ቫምፓየሮች የሚያስጠሉ ጭራቅ አውሬ ነገር ናቸው አይደለ? ግን እነዛን አውሬዎች ወደሚያማምሩ ወንዶች ብንቀይራቸውና የ100 ዓመት ቫምፓየርን ከ17 ዓመት ልጅ ጋር ብናፋቅራቸው ምን ይፈጠራል? እንግዲያውስ ይሄ የ Twilight ታሪክ ነው። Main character ኣችን እቺ ናት፣ ቤላ። እናም ቤላ ካደገችበት ከተማ ስትለቅ እናያታለን። ለምን ካላችሁ ያው ባጭሩ ማዘሯ ትፈልጋ ከአባቷ ጋርም ለመኖርም ወደዚህ ትንሽ ከተማ ትገባለች። ግን ያው አንዴ መነጽር ላርግና ይህን ፊልም የማደንቀው ነገር ከአባቷ ጋር ያላቸውን ግንኙነት በጣም እውነታ በመሰለ መንገድ ነው ያሳዩ።
Sales lady picked out the bed stuff. You like purple, right?
Purple's cool. Thanks.
እናም ወደ አዲሱ ትምህርት ቤቷ ከገባች በኋላ በአጭር ጊዜ ውስጥ ጓደኛ እያፈራች ትመጣለች።
There's no way he's so skinny. Doesn't make sense. Totally.
Who are they?
So እነዚህ ኮለንስ ይባላሉ። በአንድ ዶክተር ኮለን በሚባል ሰውዬ ስር የሚኖሩ የሆነ የጉዲፈቻ family በሏቸው። ይሄ ደግሞ ኤድዋርድ ነው፣ የዚህ ቤተሰብ አባል። አስታውሱት፣ ለወደፊት ይጠቅማል።
Hey, Bella. Yeah, you remember me?
ግን እንደዚህ ነገር አጋጥሟችሁ አያውቅም? የሆነ የቤተሰብ ድግስ ምናምን ሄዳችሁ አይታችሁ ለማታውቁት ሰውዬ መጥቶ ሰላም ነው አጎት ነኝ ምናምን ሲላችሁ ቤላ እሱ ስሜት ነው እየተሰማት ያለ። እኔ ግን ምን እንደሆነ አላውቅም፣ ግን ሮበርት ፓቲንሰን ለዚህ character በጣም perfect ነው። ከምር አይታችሁታል እንዴት እንደሚሆን። አዎ እንዳያችሁት ነው። ኤድዋርድ የሆነ የኩንግፉ ፓንዳ ጥበቦችን ተጠቅሞ ቤላን ያድናታል። ይሄ እንዴት ሆነ አናውቅም። ይሄ ነው ዶክተር ኮለን by the way የእነዚህ አባት ማለት ነው።
Can I talk to you for a minute? You stopped the van. You pushed it away with your hand.
Well, nobody's gonna believe you.
ለምሮ እንደዚህ የምትለው አላ የሆነ በቃ surprise ኡን አላ በቃ አይገርም አረኩት እኮ ምናምን ብል ሰው አያምንሽም። ቤላ ኤድዋርድን ወደ ውሃ ዳርቻ አብሯት እንዲሄድ ትጠይቋለች። ከዛም ግን ኤድዋርድ አልመጣም።
Yeah.
Bella.
ይሄ ጄከብ ነው፣ የቤላ አብሮ አደግ ጓደኛ ማለት ነው።
You guys know him?
The Cullens don't come here.
ከዛም የጄከብ ጓደኛ የኮለን ቤተሰብ ወደዚህ ዳርቻ አይመጡም ምናምን ይላል። ምን ለማለት ፈልጎ ነው እኛም አናውቅም። So ቤላ ለምን እነ ኤድዋርድ ወደዚህ ዳርቻ አይመጡም ምናምን ትለዋለች። ጄከብ እንዳለው ከሆነም የጄከብ family የ wolf family ናቸው እና ኮለን ደግሞ ቫምፓየሮች ማለት ነው። እናም ባጭሩ የነ ኮለን ቤተሰቦች ወደ እነሱ ቦታ ላለመምጣት በሰላም ለመኖር ይስማማሉ ማለት ነው። ግን ጄከብ ቫምፓየር ናቸው ምናምን ብሎ አልነገራትም። በስመ አብ ብዙ አወራሁ። ቤላም በጥርጥር research ምናምን ማድረግ ትጀምራለች። ለ research የሚጠቅማትን መጽሐፍ ለማምጣት በማታ ወደ library ስትሄድ ነበር።
What's up, girl? Hey, whoa, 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 whoa. Where are you going? Where are you going?
Get in the car.
ምንድን ካተረፋትም በኋላ በዛው ለእራት ሬስቶራንት ውስጥ ገብተው ኤድዋርድ እኔ ሁሉንም አይምሮ ማንበብ እችላለሁ አለ።
Money, sex, money, sex, cat.
ከዛም ትንሽ ካወሩ በኋላ ወደ አባቷ ጋር ወስዷት የቅድሙን ሰው እያስታወሳችሁት እንግዲያውስ ሞቶ በምን በቫምፓየሮች፣ ያው ቫምፓየሮች አሉ ተብሎ ስለማይታሰብ ያው የአውሬ ጥቃት ተብሎ ነው የተመዘገበው። ቤላ ወደ ቤት እየሄደች እያለም በስተመጨረሻ ኤድዋርድ ምን እንደሆነ ታስተውላለች ማለት ነው። ከዛም እቺን famous scene እናያታለን።
You're impossibly fast and strong. Your skin is pale white and ice cold. I know what you are.
Say it. Say it.
Vampire.
አንዴ ከዚህ ፊልም ልውጣና ማለት ነው የቫምፓየሮች ደካማ ጎናቸው ምንድን ነው? ፀሐያ አንዴ ይቺን ተመልከቷት።
This is why we don't show ourselves in sunlight. People would know we're different. This is what I am.
ምንድን ነው የሚጎዳ? እሺ ምንድን ነው ፀሐይ ካልጎድ በቃ ዓለምን መቆጣጠር ምንድን ነው የሚጎዳ ቤላ። ከዛ ምንም ቢሆን አፈቅርሃለሁ ምናምን ይባባሉና ኤድዋርድ እንዴት ቫምፓየር እንደሆነ ይነግራታል። እንዴት ሆነ? የኤድዋርድን አባት አስታውሳችሁታ? እሱ ነው ቤተሰቡን በሙሉ የቀየራቸው። ግን እንደምታስቡት አይደለም። ቤተሰቦቹ ጠቅላላ በድሮ ጊዜ የእሱ ታማሚዎች ነበሩ። ከዛ መዳን የማይችሉ ከሆነና ሊሞቱ ሲሉ በፈቃዳቸው ይቀይራቸዋል ማለት ነው። ደግሞ ቫምፓየር ከሆኑ በኋላ የሰው ደም እንዳይጠቀሙ ከእንስሳ ደም ጋር ያላምዳቸዋል። ከዛም ማታ ላይ ኤድዋርድ ወደ ቤላ ክፍል ገብቶ በታሪክ ታይቶ የማይታወቀው ረጅሙን kiss ያሳዩናል። ከዛም ኤድዋርድ ቤላን ለ date ይወስዳታል። የት ሊወስዳት ይችላል? ላስብ እስኪ። ሬስቶራንት፣ ቀለል ያለች የሆነች picnic ነገር ወይም የሆነ ፓርክ ውስጥ ለመዝናናታ። እንግዲህ ቫምፓየሮች ቤስቦል ሲጫወቱ እንድትዳኝ ነው። Wow wow ኤድዋርድ wow፣ በጣም romantic። ከዛም እነዚህ ሶስት ቫምፓየሮች ይመጣሉ፣ ያን ሰው የገደሉት ማለት ነው። ከዛም አንዳቸው ቤላን ያሸታትና
You brought a snack.
በአንድ ተራ basketball ጨዋታ ምክንያት አሁን ጄሰን ቫምፓየሩ ማለት ነው ቤላን እያሳደዳት ነው። ከዛም ባጭሩ የእናቷን ድምፅ ተጠቅሞ
Bella, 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 where are you? Mom, are you there?
Forks High School doesn't protect its students' privacy very well.
Don't touch her! Don't just.
You can still save her. But you're gonna have to get away from your friends. You handle that.
Where should I meet you?
ያለበት ቦታ ይጠራታል።
Bella, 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 where are you? Mom. Bella, Mom.
Follow me.
Come on, you're a wonderful dancer.
Mom.
ጄሰንም እያሰቃያት እያለ So ኤድዋርድ ሁለት ምርጫ አለው። ቤላ ቫምፓየር ትሆናለች ወይም የ vampire venom ኡን መጦ ያወጣዋል ማለት ነው። ግን አንድ ችግር አለ። ኤድዋርድ የደም ጥማቱን መቆጣጠር አይችልም። ግን ቫምፓየር እንዳትሆን በማለት ይሞክራል። ከዛም ያተርፋታል። ሁሉም ሰው ገምቶታል። የ prom party ው ላይም አንድ ላይ የደነሱ ፊልም ያልቃል። እንዴ ቆይ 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 ቆይ፣ ማናት እቺ? የጄሰን ጓደኛ? ኦ ፊልሙ እውነቱን ለመናገር አሪፍ ነው። አንዳንድ ያስተዋልኳቸው ትናንሽ detail ኦች አሉ። አሁን ለምሳሌ እዚህ scene ላይ ከጄሰን እያመለጠች እያለ ጓደኞቿ እየተሳሳቁ ፈታ ሲሉ ታያለች። ይህም አለ አይደል ከኤድዋርድ ጋር ባትሆን ሊኖራት የሚችለው life ታያለች። እዚህ ጋር ደግሞ ሁለቱ ቫምፓየር ፍቅረኛማቾች፣ ስማቸውን ረስቼ ነው፣ እጅ ለእጅ ሲያያዙ ታያለች። እዚህ ጋር ደግሞ ቫምፓየር ብትሆን ከኤድዋርድ ጋር ሊኖራት የሚችለውን life እያየች ነው። ይህን ያህል ከተጠበብኩባቸው ይበቃል። አሁን ደግሞ ወደ አሪፍ ያልሆነው part ስንሄድ እዚህ scene ላይ ጄሰን ቤላ የት እንዳለች አውቆ ወደዛ እየሄደ ነበር። ኤድዋርድ እና family ው ግን ምን እያደረጉ ነው? ፈታ ብሎ በመኪና እየመጡ። ፍጥነት አላችሁ እኮ አላ ቫምፓየር ናችሁ፣ ተጠቀሙበት፣ ፈጣን ናችሁ። እንቲ ሌላው ደግሞ visual effect ነው። ይሁት እስኪ ይሄንን።
You need to see what I look like in the sunlight.
እስኪ ይህንን አይታችሁ ከት ብላችሁ አልሳቅንም በሉኝ። ለማንኛውም አሪፍ ፊልም ነው። በዛ ላይ በጣም ብዙ የምንወዳቸው ፊልሞች እንዲሰሩ መነሻው Twilight ነው። እንደ The Vampire Diaries፣ Mortal Instrument፣ The Maze Runner፣ even The Hunger Games ማለት ነው እንዲሰሩ መነሻ ነው ማለት ነው። ዛሬ በጣም ብዙ እያወራሁ ነው ከምር። ለማንኛውም ቪዲዮን ስላያችሁት አመሰግናለሁ። Subscribe ማድረጋችሁን እንዳትረሱ። ግን ቆይ፣ ከመሬት ተነስታችሁ 17 ዓመታችሁ ብትሆኑ ምን ታደርጋላችሁ? እሱን ፊልም ለማየት አሁን screen ኡ ላይ ያለውን ቪዲዮ ይንኩት።